My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምጽ ብሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ፣ ስላመመኝ፣ በጣም ስላመመኝ ነው። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው። እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለችም። ወንድም ኖሮኝ ወንድሜ ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም። ሁላችንም አሁን አንድ የምንሆንበት ሰዓት ነው። አንቺም አንተም እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛ የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው፣ እናትየው ልጇን አታለች። At least ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም። ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። Share በማድረግ ሁላችንም አንድ ሆነን ይሄንን ጉዳይ፣ ይሄንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ፣ እናት፣ እህት፣ ዶክመንቶች ስትሸሽጉ የነበራችሁ፣ ጠበቃ፣ ዶክተር፣ በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር የእጃችሁ ይስጣችሁ። ሩቅ እንዳይመስላችሁ።
Of course የህጉ ሂደት እንዳለ ሆኖ I think እኔ ልጆቹ ተደፍሬያለሁ የሚሉ ይመስለኛል። በዚህ ሰውዬ ልጆቹንም እርግጠኛ ነኝ ደፍሯል ይህ ሰው። ምክንያቱም ልጆቹን በዚህ መጠን ሴት ልጅ እንድትደፈር የሚያበረታታ ከሆነ እኔ ልጆቹ ራሳቸው ተደፍረዋል ባይ ተደፍረዋል ብዬ ነው ማለት። ስለዚህ የህግ ሂደቱ አሜን ብዙ ነገር የሚያጣራውና ብዙ ነገር ሊያጣራ ይችላል ብዬ አምናለሁ በዚህ ጉዳይ። እንደዛ ነው።
ልክ ነህ ኤድመን። አሁን የሰው እኮ ወደ ህግ መቅረብ አለበት። ትክክል ነው፣ ምንም ጥያቄ የለውም። ትናንትና ስላልቀረበ ዛሬ መቅረብ የለበትም ማለት አይደለም። ህግ የሚሰራው ባጠፋህ ልክ ነው። ህግን አለማወቅ ከተጠያቂነት አያድንም። ወይ ትናንት ነጻ ስለወጣህ ዛሬም ነጻ ትወጣለህ ማለት አይደለም። ህግ የራሱ አካሄድ አለው። Of course መቅረብ አለበት። ግን ለነዛም ድምፅ ለሌላቸው፣ ላልተነገረላቸው ብዙ ሴቶች አሉ፣ እናቶች አሉ፣ ህጻናቶች አሉ። ለእነሱም ጩሁላቸው። Social media ላይ ነገሮችን የሚያራግቡ ሴቶች ሰዎች ማለት ነው። እነዚህንም ሴቶች ፍትህ የሚያስፈልጋቸው ናቸው። እንትና ስለሆነ ምናምን ስለሆነ አይደለም። ስለ ፍትህ የምናወራ ከሆነ ፍትህ ማለት እንግዲህ ይሄ ነው።
አዎ፣ እሱ እንዳለ ሆኖ ሳቢ ሳቢ፣ መጀመሪያ ምን መሰለሽ፣ የምትይው በሙሉ ልክ ነው።
ለእነዛም መቆም ስንችል ነው።
አሁን ግን እጃችን ላይ በገባው active በሆነው ሰንድ እንጀምርና እንዳልሽው ለሌሎቹም ማረጉ ድምፅ መሆኑ የሌሎችንም ጉዳዮች መከታተሉ ይቀጥላል። እሱ ያልሽው በትክክል ነው፣ ትክክለኛ ነው። አሁን ግን active የሆነውን ነገር መጀመሪያ እርምጃ እንውሰድበት ወደሚለው ነው። እሺ፣ አሸናፊ የምትባለው ቀጥል።
ኤድመን፣ አንድ ተናግሬ ልውጣ። Sorry, I don't know የዛሬ ስንት ዓመት ይሆን ሱዳን ውስጥ አንድ ትልቅ ሰው ቤተሰቦቿን አጋብተዋት አልፈልግም ምናምን ብላ በጉልበት ምናምን ተሰርቶ ከልጅቷ ጋር I think ራስ እሷን ገድላው እስር ቤት ገብታ ከእስር ቤት ከወጣች በኋላ የእሱ ቤተሰብ የሚያስፈራሯትን አንድ ወጣት ልጅ ነበረች። እና የዛን ጊዜ international community women ኦች ምናምን lawyer ቀጥረውላት ምናምን ከዛ ሀገር አውጥተዋት አልገባ። አሁንም እንዳልኩ ቅድም የሴቶች human right commission የሚሰሩ ሰዎች እነዛ ካወቁት ይህን ችግር ለእናቱ at least ሊያግዟት ይችላሉ። Doesn't matter government ይኖር አይኖር፣ በአንድ ሰው ሳይሆን በተለያዩ ከአምስት ከስድስት ከሰባት በላይ የበዙ የእሱ family እያስፈራሯት ስለሆኑ ሌላ ሀገር ሊወስዳት ስለሚችሉ እነሱ ጋር connect አድርጎ complain የሚያደርግ ይህን story የሚነግራቸውን መንገድ ቢሰራ ምን ይመስልሃል?
Yeah, which is good. I mean ምልህ የተሻለ ነው እሱ መስመር።
ምክንያቱም ብዙ ነገር አለ። እውነት ነው ውሸት፣ እሱ ከባለስልጣን ቤተሰቦች ምናምን ይመስለኛል ወይም ሌሎች ሀብት ገንዘብ ያላቸው ሰዎችም ያለው ይመስለኛል ያን crime ሲያደርግ ገባ። ስለዚህ እናትየዋ still የእሱ ቤተሰብ እያስፈራሯት ስለሆነ ከዛ ቦታ safe place የሚሰጣትን መንገድ አዲስ አበባ ኢትዮጵያ ውስጥ ተወው ገባ። ከዛ ውጭ አውሮፓ የሚሆን US የምትመጣበትን መንገድ ራሳቸው ያዘጋጃሉ፣ ራሳቸው ይሰሩላል። እና እዛ ቢሰራ ጥሩ ይመስለኛል።
ለማንኛውም በስሟ
አዲስ አበባ ኢትዮጵያ ውስጥ ተወው።
በስሟ እንዳይነገድ account እየከፈትን ልንረዳ ምናምን የሚሉ ካለ እንዳትጭበረበሩ፣ እንዳትታለሉ። በዚህ አጋጣሚ ያው ደጋግሜ ተናግሬያለሁ። ይህንን ምክንያቱም ኃላፊነትም ስለሚሰማኝ፣ ኃላፊነትም ስላለብን የማንም ሌባ አጭበርባሪ እናንተን መዝረፍ የለበትም። ማን ነው? ኩንፊያ ነው ኩንፊያ ምናምን።
ኩንፊያ፣ ሰላም አደራችሁ።
ሰላም ሰላም።
አለን። አዎ፣ አሁን እንዳልከውም ከታች account እሷን የምትረዱ ብሎ እየጻፈ ነው። በአንደኛ ደረጃ 1017 ብሎ ነው የሚጀምረው የእሷ ትክክለኛ account። እዚህ ጋር ግን እያጭበረበረ ነው እና ከቻልክ ብሎ
እኔ ከ account እንዳታወሩ እዚህ Account እኔ ገንዘብ አልሰበስብም፣ ገንዘብ እንዲሰበሰብም አልፈልግም።
እየተናገርኩ እኮ አይደለም። ከታች ከ comment እየጻፈ ያለውን ልጅ ነው የምነግርህ። እየተናገርኩ አይደለም።
Any account ነገር እዚህ አይወራም። ልጅቷ እርዳታ የምትሰበስብ ከሆነ እናትየዋ ራሷ ወጥታ በአካል ራሷ እየተናገረች፣ እኔ አሁን ለምሳሌ እናቷ እርዳታ ፈልጋለሁ ብትመጣ እፈቅዳለሁ ቪዲዮ ከፍታ እንድታወራ። ከእናትየዋ ውጪ ግን ማንም እዚህ መጥተህ ገንዘብ ሰበስባለሁ ምናምን ምናምን በልምጭ ነው ለምጭ ማስወጣ። እሺ ቀጥይ።
መሆን የለበትም። እና እኔ የምለው ደግሞ ስለ ሞጣ ነው። ተባብረን ተባብረን እኔ account ኡን ብናዘጋው ከና ቲክቶክ ላይ እንዳይታይ ነው ማድረግ ያለብን ብዬ ነው የምለው። ወላሂ።
Yeah, እሱን እየሰራንበት እሱ እናደርጋለን። ግን አሁን እሱ ሳይሆን account ላይ እንዳይመጣ ሳይሆን እዛ ቤቱ በሰላም እንዳይተኛ ነው። በህግ አካል ቁጥጥር ስር መግባት አለበት እያልን ነው ከቅድም ጀምሮ የምንነጋገረው። Account ማ ቀላል ነው። Account
ወደ CPS ም መደወል አለብን። የሂውስተን የ Child Protective Services, because ይሄ ሰውዬ መታየት አለበት። በዚህ አይምሮ እንደዚህ እየተሳደበ 24 ሰዓት ለልጆች ሊደርስላቸው አይችልም። ስለዚህ ልጆቹ አባት መርጠው አልተወለዱም። ይሄ አባት እዛ ቤት እየኖረ ነው። መደፈርም እያበረታታ ነው። ወይም ከእሱ ጋር ጓደኛ የሆኑ ሰዎች በተለያየ ምክንያት እነኚህ ሴቶች ሊደፈሩ ይችላሉ። ወንዶቹም ቢሆኑ ማለት ነው። አናቅም። ይሄ ሰውዬ እብድ ነው። ስለዚህ ወደ Child Protective Service ም እንደውላለን። እኔ ነገ ደውላለሁ። ልጆቹ check እንዲደረጉ ማድረግ አለብን ማለት ነው። I'm very concerned። አሁን ሳስበው 24 ሰዓት እየተሳደበ ነው የሚሉ በምንድን ነው ይሄ ሰውዬ ለልጆቹ እንትን የሚደርስላቸው፣ የሚጠብቃቸው or like ይቅር የሚጠብቃቸው እና crime እነሱ ላይ እንደማይፈጽም በምን እናውቃለን? ስለዚህ ልጆቹን እንትን ማድረግ ሳይሆን እኛ እንደ ዜጋ ለልጆቹ መድረስ አለብን። ስለዚህ ሪፖርት ማድረግ እንዳለብን እንዳንረሳ፣ እንደዚህ like search አድርጋችሁ ማግኘት የምትችሉ ሰዎች ወደ CPS ም ደውሉ ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ thank you, thank you። ሰብላለሽ? ሰብላ፣ እሺ ቀጥይ ሰብለ።
Thank you። እኔ ልናገር የፈለግኩት ነገር አንደኛ ነገር ሞጣ ብዙ ነገሮች ያበላሻቸው ነገር
Erga gadhiifamee ji'a tokko